ናቸው? የወደቁት መልአክ በተለይ በሁለተኛው ዙር በነ ያሬድ፣ በነ ሄኖክ ዘመን በኖህ የተከሰተው ክስተትስ ምንድን ነው? እነዛስ መልአክ ነበሩ? እንግዲህ ዛሬ ይዤላችሁ የመጣሁት በጥንት ዘመን በመጽሐፍ ቅዱስ ታሪክም እንዲሁም በዓለም ታሪክ ላይ ከተመዘገቡ ትላልቅ ክስተቶች መሀል አንዱ የሆነውን የኔፍሊሞችን ታሪክ ነው ይዤላችሁ የመጣሁት። እንግዲህ ራእይት ወይም ኔፍሊም ይባላሉ፣ ግዙፋን ይባላሉ። ወይም ደግሞ ኔፍሊም መነሻው የዕብራይስጥ ቋንቋ ነው ይላሉ። ነፈለ ይሉታል፣ ትርጉሙ መውደቅ ማለት ነው። በግዕዙ ደግሞ ራአይት ይለዋል። ስለ ኔፍሊም ዘመን የጻፈልን የአዳም ሰባተኛ ትውልድ የነበረው ሄኖክ ነው። የሰው ልጆች ከበዙ በኋላ እንዲህ ሆነ። በእነዚያ ወራት መልከ መልካሞችና ደመግቦች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው። እርስ በርሳቸውም ኑ ለእኛ ከሰው ልጆች ሴቶችን እንምረጥ፣ ለእኛም ልጆችን እንውለድ አሉ። ሚስቶችም ካገቡ በኋላ ሚስቶቻቸው የወለዱት ደግሞ ራእይት ወይም ኔፍሊሞችን እንደወለዱና ቁጥራቸው ወደ 3000 ክንድ እንደሚደርስ ኔፍሊሞችን እንደወለዱ ይናገራል። እነዚህም ለሰዎች መነገር የሌለበትን በጣም ሚስጥር የሆነ ነገርን ለሰው መግለጥ እንደጀመሩ ይናገራል። በተለይ ካስተማሩት ነገር ተውላጠ ዓለምን እንዳስተማሩ ይናገራል። የአንዱን ጽንስ በአንዱ ውስጥ ማሳደር፣ ሰውን በቅሎ ማድረግ፣ በቅሎን ሰው ማድረግ እግዚአብሔር ከጠላው ስራቸው መሀል አንዱ ይሄ ነበር። ዲኤንኤ እንግዲህ ማቀየር ያኔ ነበር የተጀመረው። እናም ከመልአክ ሩፋኤልን እግዚአብሔር ልኮ ውጊያ ያስተማራቸውን አዛዝኤል እጁና እግሩን አስረ በጨለማ ውስጥ አግዘው፣ በዱዳኤል ያለችን ምድረ በዳዋንም ክፈታት፣ እርሱንም በዚያ በጨለማ ውስጥ ጣለው፣ በላዩም ጠማማና ሻፎ ድንጋዮችን ግጠምበት ብሎት እንዳዘዘውና በዱዳኤል በምትባሏ ጨለማ ስፍራ ላይ አዛዜልን እንዳሰረው ይናገራል። 70 ትውልዶችም ይላቸዋል። በምድር ኮረብታ ስርም እንደታሰሩ ይናገራል። እስከ ፍርድ ቀንም ድረስ እና ከእሳቱ በታች ወዳለ ወደ ጭንቅ ቦታ እንደሚወሰዱና በግዞት እንደሚዘጋባቸው ይናገራል። ሌላኛው በመጽሐፈ ኩፋሌ ላይም የሰው ልጆች መብዛት በጀመሩ ጊዜ እንዲህ ሆነ፣ ሴት ልጆችም ተወለዱላቸው። የእግዚአብሔር መላእክትም በዚህ ኢዮቤልዩ በአንዲቱ ዓመት እነዚህ አዩአቸው፣ መልከ መልካሞችም ነበሩ። ከመረጧቸውም ሚስቶች ወሰዷቸው፣ ወንዶችም ልጆችም ወለዱላቸው። እነዚህም ራአይት ናቸው ይላል ኩፋሌም ማለት ነው። እንግዲህ በዛ ዘመን እጅግ ትላልቅ የሚባሉ ፍጡራን ክንዳቸው ቁመታቸው በራሱ 3000 ክንድ የሚያክል እንደነበር በመጽሐፍ ቅዱስ ላይ ተቀምጧል። እንደዚሁም በተለያዩ የእምነት መጽሐፍቶች ላይ ተመዝግቧል ማለት ነው። እንግዲህ እነኚህ ፍጡራኖች በአሁን ሰዓት አሉ ለሚለው ፍንጭ በተለያዩ ሀገራት ላይ እንዳሉ የዘር ሐረጋቸውም ይናገራል። በቀጣዩ ስለ እነኚህ የት የት እንደሚገኙ በአዲስ ቪዲዮ ደግሞ ሰራላችኋለሁ። ለ YouTube ቻናሌ አዲስ ከሆናችሁ subscribe በማድረግና እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ።